ሰላም ሰላም፣ እንዴት ናችሁ? ዛሬ ብዙዎቻችሁ የጠየቃችሁትን የቬሮና regional scholarship እንዴት apply እንደሚታደርጉ የሚያሳይ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቬኔቶ regional scholarship ቬሮና ዩኒቨርሲቲ admission ላገኛችሁ ሰዎች የ25 እና የ26 scholarship package ኡን ከ August 1 ጀምሮ open ማድረጉ ይታወቃል። ስለዚህ ይህንን scholarship እንዴት apply እንደሚታደርጉ፣ requirement ኡን፣ ምን አይነት document ያስፈልጋል፣ ISEE certificato የሚባለውን የቀበሌ letter ኡን እንዴት አድርጋችሁ እንደምትቀይሩ የሚያሳይ detail ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ስለዚህ ቬሮና admission ያገኛችሁ ሰዎች ይህንን scholarship apply ማድረግ ትችላላችሁ። ሌሎች ዩኒቨርሲቲዎች ላይ admission ያገኛችሁ ሰዎች ደግሞ ይህንን scholarship apply ማድረግ ስለማትችሉ ሌላ ለምታውቁት ሰው እንዲደርስ ይህንን ቪዲዮ share ማድረግ እንዳትረሱ። ለዚህ ቤት አዲስ ከሆናችሁ ደግሞ እዚህ ቤት scholarship information ኖች share የምናደርግበት ቤት ነው። የተለያዩ ለኢትዮጵያውያን ተማሪዎች የሚሆኑ ቀላል ቀላል scholarship ፕሮግራሞችን share የምናደርግበት ቤት ስለሆነ subscribe ካላደረጋችሁ subscribe ማድረግ እንዳትረሱ። ስለዚህ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ ቬሮና regional scholarship በቀደም ቴሌግራም ላይ እንደለቀቁት ከ August 1 ጀምሮ ነው እንግዲህ ይሄ scholarship open ሆኖ። August 1 የተከፈተበት ቀን ይሄንን document ቴሌግራም ላይ post አድርጌያለሁ ማለት ነው። እዚህ ጋር screen ላይ የሚታዩትን document ቴሌግራም ላይ post አድርጌያለሁ። ስለዚህ ቴሌግራሙን join በማድረግ እዛው ያላችሁ ሰዎች ደግሞ እዛ ማየት ትችላላችሁ። ቴሌግራም ላይ የሌላችሁ ደግሞ ቴሌግራም join በማድረግ ይሄንን document ማግኘት ትችላላችሁ። Or ወይ ይሄንን የ University of Verona regional scholarship ብላችሁ search ካደረጋችሁ ኦንላይን ታገኛላችሁ easily ማለት ነው። ስለዚህ አሁን ከ document ኡ እንጀምራለን። ምክንያቱም እዚህ document ላይ everything አለ። 27 page document ነው የ whole document። ይህንን document በደንብ ማንበብ አለባችሁ everything ለማወቅ ማለት ነው። Detail ውስጥ ያለውን ምን እንደሚያስፈልግ detail information በደንብ ለማወቅ ይህንን document ማንበብ ያስፈልጋችኋል ማለት ነው። ስለዚህ አሁን አስፈላጊ አስፈላጊ የሆኑ የ article ኦችን በማንበብ ይጀምራሉ እና በማሳየት እንግዲህ ይሄ የመጀመሪያው definition ምናምን ይላል፣ የ purpose of call ምናምን ይላል። ምክንያቱም ይሄ አሁን በኋላ እንደ ህግ ሆኖ ስለሚያገለግል እነሱ detail information እዚህ ጋር አስቀምጧል ማለት ነው። እዚህ ጋር ለምሳሌ student ይህንን scholarship apply ማድረግ የሚፈልጉ ሰዎች፣ ማድረግ የሚችሉ ሰዎች፣ የሚፈልጉ ሳይሆን የሚችሉ ሰዎች እነማን ናቸው የሚለውን ቁጭ አድርጓል ማለት ነው። እዚህ ጋር article 3 student who may apply for grant or scholarship ይላል። ስለዚህ እዚህ ጋር apply ማድረግ የሚችሉት እነማን ናቸው? Bachelor degree student፣ masters degree student፣ single cycle or combined 5 to 6 year bachelor plus masters degree student ይላል። እና ደግሞ PhD student who are not recipient of other scholarship ማለት ነው። ሌሎች scholarship የማያገኙ PhD ተማሪዎችም ይህንን scholarship apply ማድረግ ይችላሉ ማለት ነው። ስለዚህ mainly አሁን ለእኛ የሚሆነው የትኛው ነው? ማስተርስ እና የ PhD ካላችሁ፣ PhD apply ያደረጋችሁ ሰዎች ካላችሁ PhD ተማሪዎች ናቸው ይህንን scholarship apply ማድረግ የምትችሉት። ስለዚህ mainly focus የምናደርገው እዚህ ሁለቱ ላይ ነው። ምክንያቱም bachelors እና single cycle የሚባለው mostly ለ Italian student ነው። ስለዚህ ይህንን እሱን በመተው ማስተርስ እና PhD apply ያደረጋችሁ ሰዎች፣ especially masters ማለት ነው። ምክንያቱም የኔ ቤተሰቦች masters apply ያደረጋችሁ ሰዎች ስለሆናችሁ masters apply ማድረግ ትችላላችሁ ማለት ነው። ስለዚህ ይህንን ካነበብን በኋላ በቃ የሌሎች detail information ኖች አሉ። እናንተ ደግሞ በደንብ አንብቡ። ይሄን ምን ለምን እንደሆነ በደንብ አንብቡ። ከዛ ደግሞ application procedure ይላል እዚህ ጋር፣ enrolled for academic this year in either bachelor፣ masters እና single cycle የቅድሙን ይደግማል። ከዛ deadline ኑ አሁን ይህንን scholarship enrolled መሆን ያለባቸው 15th of August ነው። እስከ 15th of August ይህንን scholarship፣ ይህንን regional scholarship ለመጠቀም enrolled መሆን አለባችሁ ማለት ነው። Enrollment ማለት ምን ማለት ነው? የ pre admission ካገኛችሁ በኋላ ዩኒቨርሲቲ ላይ ያለው enrollment ሳይሆን ዩኒቨርሲቲው ላይ የራሱ እንትን ይሰጣል ማለት ነው። አሁን pre enrollment የሚባለው እንትን ላይ ያለው ነው፣ የዩኒቨርሲቲ ላይ ያለው ነው። Enrollment ግን ዩኒቨርሲቲ website ላይ ያለ ማለት ነው። ምክንያቱም አሁን እዛ ባለው አሁን በቪዛ deadline ይሄ ባለው በመንገጫገጭ ምክንያት እንትን ላታገኙ ትችላላችሁ፣ ቪዛ ላታገኙ ትችላላችሁ እስከ October 15 ማለት ነው። ግን እስከ October 15 deadline፣ በዚህ deadline እዛው ሆናችሁ online enroll መሆን አለባችሁ። የሆኑ የሚከፈሉ ክፍያዎች አሉ። እስከ 250 350 ዩሮ የሚከፈል ክፍያ አለው። ምክንያቱም ያ 350 ዩሮ pre no enrollment fee ነው። እሱን እዛ ሆናችሁ ከፍላችሁ enrolled መሆን አለባችሁ። ያ 352 ዩሮ መጨረሻ ላይ ወደ 27 ዩሮ አካባቢ ተቆርጦ መጨረሻ ላይ ይመለስላችኋል። የራሳችሁ ብር ነው። እዛ ሆናችሁ ይሄንን enrollment መሙላት አለባችሁ። ምክንያቱም አሁን online register አድርጋችሁ apply ማድረጋችሁ ብቻ አይሰራም። ስለዚህ before October 15 ቪዛ አገኛችሁም አላገኛችሁም enrollment ኡን online መጨረስ አለባችሁ ማለት ነው። ስለዚህ ይህንን በደንብ strict deadline ብሎ ነው ያስቀመጡት። እዚህ ጋር እንደሚታዩት በ bold ነው ያስቀመጡት። ስለዚህ ይህንን በደንብ እንትን ማለት አለባችሁ ማለት ነው። ስለዚህ ሌሎቹን እነዚህ ከስር የተጻፉትን በደንብ አንብቡ። By the way በጣም ብዙ ሰው ጋር ያየሁት ችግር ምንድን ነው? እንደዚህ አይነት ነገር የማንበብ እንትን የለንም። እንደዚህ አይነት ነገር የማንበብ፣ የ call document የማንበብ ባህላችን በጣም እንትን እየወረደ እንደሆነ ነው ያየሁት። እና ስለዚህ call document ኡን በደንብ ማንበብ እንዳለባችሁ ልነግራችሁ እወዳለሁ በዛ አጋጣሚ። ስለዚህ detail information ኦቹን እዚህ ጋር ያለውን ስለ ISEE preficato ሌሎች ነገሮች በደንብ የተጻፉ ነገሮች አሉ። ስለዚህ ይህንን በደንብ ማየት አለባችሁ ማለት ነው። ስለዚህ ይህንን scholarship apply ለማድረግ የሚያስፈልጉ ነገሮች ውስጥ ዋነኛው ነገር ምንድነው? ISEE preficato ነው ማለት ነው። ወይ ይሄ የቀበሌ letter ማለት ነው። አሁን ቀበሌ letter እያዘጋጀን ያለ ነው። እሱ በጣም እንትን ያደርጋል፣ matter ያደርጋል ማለት ነው ለዚህ scholarship ማለት ነው። ቀበሌ letter ኡን ወደ ISEE preficato በማስቀየር እሱን ቶሎ ብላችሁ upload ማድረግ ይጠበቅባችኋል ማለት ነው። ከዛ ደግሞ አሁን ቀበሌ letter ኡን ካጻፋችሁ በኋላ እንዴት ISEE እንደምታገኙ ምናምን በደንብ የሚያሳይ እዚህ ጋር ተቀምጧል ማለት ነው። ቀበሌ letter ኡን ይዛችሁ እንዴት አድርጋችሁ ISEE preficato request ማድረግ ትችላላችሁ የሚለውም እዚህ ጋር ተቀምጧል ማለት ነው። ስለዚህ ይህንን ማንበብ አለባችሁ። To request ISEE for university student must complete substitutive declaration with regard information about their family unit and each family member's income። ይሄ ማለት ቀበሌ letter ነው። Substitutive declaration ማለት ይሄ ቀበሌ letter ኡን ማለት ነው። ስለዚህ ያ ቀበሌ letter ኡን በመያዝ እንዴት አድርጋችሁ ይሄ CAF የሚባለው ላይ ማለት ነው። ይሄ regional የዩኒቨርሲቲ statement CAF የሚባለው ማለት ነው። ይሄ regional tax authority tax assistant center የሚባለው ማለት ነው። እዚህ ጋር ያለው ይሄን ማለት ነው። Tax assistant center ኡን እንዴት አድርጋችሁ እንደምታገኙ እንደገና ደግሞ እዚህ website አለ፣ INPS የሚባል website ማለት ነው። ስለዚህ በዚህ website ላይ register አድርጋችሁ እንዴት አድርጋችሁ ISEE preficato ማግኘት እንደምትችሉ እቺ substitutive declaration የሚለው እንዳያወዛግባችሁ ማለት ነው። ቀበሌ letter ኡን ነው substitutive declaration የሚሉት ማለት ነው። ስለዚህ ይህንን በማግኘት እንትን ማድረግ ትችላላችሁ። Actually ይሄ አሁን ለጣሊያኖች ነው እንደዚህ የሚሉት፣ ከታች ያሳያችኋለሁ። ለኢትዮጵያውያን ደግሞ እንትን እንዳልሆኑ የሚያሳይ ማለት ነው። ይሄ ምንድነው የሚባለው? Wealthy family member እንዳልሆነ የሚያሳይ ቀበሌ letter ማጻፍ ያለባችሁ ይላል። More or less the same ናቸው ሁለቱም። ስለዚህ እሱን በደንብ እንትን ማድረግ አለባችሁ። ይህንን ማንበብ አለባችሁ። እንዴት አድርጋችሁ ISEE preficato እንደምታገኙ በደንብ ይገልጻል ማለት ነው። ከዛ አሁን ከኛ ጋር በደንብ የሚሄደው how to apply for grant scholarship benefit application form ይላል። ዋናው ነገር አሁን እዚህ ጋር ነው። አሁን እዚህ ጋር bachelors፣ masters እና single cycle ያገኛችሁ ሰዎች እዚህ ጋር መመዝገብ አለባችሁ ይላል። በደንብ ይጽፋል ማለት ነው። እዚህ ጋር ምን እንደሚታደርጉ ምናምን በደንብ ይጽፋል ማለት ነው። Document ኡን በደንብ አይተን ከጨረስን በኋላ ወደዚህ ተመልሰን እንመጣለን ማለት ነው። ስለዚህ ይህንን እናንተ ደግሞ በደንብ ማንበብ አለባችሁ ተሩን ማለት ነው። ምክንያቱም በጣም ማወቅ አለባችሁ ይሄንን ማለት ነው። አሁን ይሄ B1 B2 ምናምን እያለ ያስቀመጠው እዚህ ጋር B1 ላይ masters apply masters፣ bachelors፣ masters እና single ወይም combined masters የተባለውን ቅድሙን ያገኙ ናቸው። Mostly የኛ አሁን እዚህ ጋር እኛ የምናደርገው ላይ ያላችሁ ማስተርስ ስለሆናችሁ ለማስተርስ እዚህ ጋር ነው register የምታደርጉት። ስለዚህ እሱን በኋላ ገብተን register አድርገን አብረን እናያለን ማለት ነው። ከዛ ሌላ ደግሞ ማን አለ? ይሄ B2 ላይ ያለው ብዙ እናንተን ላይመለከታችሁ ይችላል። Student who have enrolled or intend to enroll in first semester, filter semester, combined single bachelor, masters ምናምን ይላል። ስለዚህ ይሄ አይመለከታችሁም። ይሄንን የሚኖር አይመስለኝም። አሁን ይሄ in case እዚህ ያላችሁ ካልሆናችሁ በስተቀር ኢትዮጵያ ያላችሁ ሰዎች ይሄንን የሚመለከታችሁ አይመስለኝም። ከዛ ሶስተኛው ደግሞ ቅድም ያልነው የ PhD ነው ማለት ነው። ስለዚህ PhD ውን አሁን PhD apply ማድረግ የምትፈልጉ ሰዎች፣ PhD እየተማራችሁ ይሄንን scholarship apply በማድረግ መጠቀም የምትፈልጉ ሰዎች procedure ኡ ይለያል ማለት ነው። PhD apply ለማድረግ ኢሜል ነው መላክ ያለባችሁ ማለት ነው። ኢሜል ለመላክ ደግሞ student enrolled in PhD must print relevant information form DUB which are available in PDF format here እንትን የምትሞሉበት ማለት ነው። DUB ለ PhD ተማሪዎች ማለት ነው። ከዛ this must be completed and signed then forward University of Verona by this deadline ማለት ነው። ይሄ አሁን August 30 ማለት ነው። August ነው፣ August ሳይሆን September 30 ማለት ነው። 13th of September 1 ሰዓት ማለት ነው በኢትዮጵያ። ይሄ አሁን እዚህ ጋር 7 ሰዓት ነው፣ በኢትዮጵያ 8 ሰዓት ማለት ነው። From applicants university email address። ስለዚህ በዩኒቨርሲቲ ኢሜይላችሁ በዚህ ኢሜይል ላይ መላክ አለባችሁ ማለት ነው። እንደዛ ይላል። ስለዚህ ይሄ ደግሞ PhD apply የምታደርጉ ሰዎች more or less በጣም know-how ይኖራችኋል ብዬ አስባለሁ በዚህ area ላይ። ስለዚህ እሱን እዚህ ገብታችሁ apply ማድረግ ትችላላችሁ። ስለዚህ ቅድም እንደነገርኳችሁ አሁን definition and determination of student status ምናምን የሚሉ እነዚህ አይነት ነገሮች ምናምን በደንብ ገብታችሁ እንድታነቡ አበረታታችኋለሁ። አሁን እዚህ ጋር non EU student, non EU foreign student የሚለውን ይህን በደንብ እንትን ማየት አለባችሁ። ለምሳሌ non locals ምናምን ለመባል ምን መሆን አለባቸው ምናምን የሚለውን ይሄ በደንብ ያወራል እዚህ ጋር። ከዛ student are not staying in ISU residence፣ አሁን residence ላይ የሌሉ non local ለመባል ምን መሆን አለባቸው ምናምን የሚለውን በደንብ ማንበብ አለባቸው። ቅድም የሆነ መሀል ላይ እያወራው ተቋርጦ ነበር እና document ኦቹን በደንብ አንብቡ። Call document ካነበባችሁ በቃ everything በደንብ ግልጽ ይሆንላችኋል እና call document ኡን በደንብ ማንበብ አለባችሁ። ከዛ rental contract house፣ አሁን የ house ኡን እዚህ ጋር ያወራል፣ accommodation ኑን ማለት ነው፣ እንዴት እንደሚደረግ ምናምን በደንብ detail ያወራል። ስለዚህ ይሄንን በደንብ ማንበብ አለባችሁ። ከዛ rental contract ኡን እንዴት እንደምታደርጉ፣ ምክንያቱም አሁን ይሄን detail የምነግራችሁ ለምንድን ነው ቶሎ ብዬ እንትን ላይ ያለርኩት?
በጣም ብዙ ተማሪ አለ። በዚህ ምክንያት መጥቶ እዚህ ጋር የተቸገረ፣ እኛ ጋር እዚህ በጣም ብዙ ዋጋ የከፈለ ተማሪ ስላለ ለዛ ነው ይሄን detail ገብቼ የምነግራችሁ ማለት ነው። ስለዚህ ይሄንን በደንብ ማንበብ፣ ምክንያቱም እነሱ already በዚህ document ላይ call አውጥቶ ነግሮሃል። እንደዚህ በዚህ ቀን ውስጥ እንደዚህ ማድረግ አለብኝ፣ በዚህ ቀን ውስጥ እንደዚህ ማድረግ አለብኝ ብሎ ነግሮሃል። በኋላ ቀን ካለፈ በኋላ መጥተህ እንደዚህ ሆነ ሳላቅ አለፈ ምናምን ካልክ don't listen to you። ስለዚህ በጣም መጠንቀቅ አለባችሁ። ከዛ ስለ financing and scholarship amount ምናምን በደንብ ያወራል። የሆነ part ላሳያችሁና ከዛ ወደ እንትን እንሄዳለን ማለት ነው። ከዛ እዚህ ጋር አሁን scholarship amount ያወራል ማለት ነው። Scholarship amount አሁን ለምሳሌ non localers commuters አሁን እዚህ ጋር ምን ይላል? Scholarship amount for full time student are as follows። ምክንያቱም አሁን ከኢትዮጵያ የሚመጡ ልጆች full time student ነው የምትሆኑት። ስለዚህ full time ስለምትሆኑ አሁን ለ2026 እዚህ ጋር የወጣው አሁን ISEE for university ይላል። ISEE አሁን ከ0 እስከ 13,000 ዩሮ annual income ከሆነ for last 3 years or maybe 2023 or 2024ን consider ሊያደርጉ ይችላሉ። ያ ከ13,000 ብር በታች የሚሆን ከሆነ non localers ነው የምትሆኑት most probably ማለት ነው። Non localers ስለምትሆኑ እስከ 8000 ዩሮ የሚደርስ የ scholarship coverage ይሰጣችኋል ማለት ነው። አሁን ይህ 8131 8132.91 ዩሮ ነው የሚሰጣችሁ። ስለዚህ አሁን ይሄን የቅድም የተባለውን አሁን ከስር አሳያችኋለሁ። ለ ISU residence ይቆረጣል። ከዛ ለምግብ ተቆርጦ ምናምን የሚደርሳችሁ የሆነ ወይ 7000 ምናምን ብር or 6000 ምናምን ብር በሁለት ሰሚስተር ይገባላችኋል ማለት ነው። ስለዚህ most probably እዚህ ጋር ነው የምትሆኑት። ምክንያቱም አሁን ቀበሌ letter ኣችሁ ላይ 13,000 ዩሮ በላይ አመታዊ income ያገኛል ብሎ የጻፈ ሰው የሚኖር አይመስለኝም። ስለዚህ ይሄንን እዚህ ጋር ታያላችሁ ማለት ነው። ከዛ house አሁን እዚህ ጋር ልነግራችሁ የነበረው ይሄንን ነው። አሁን ቅድም ከነበረው scholarship አሁን ለምሳሌ 8000 የሚደርሳችሁ ከሆነ ለምግብ 760 ዩሮ ይቆረጣል። ከዛ አንድ meal per day ነው የሚሰጣችሁ፣ አንድ ምግብ ነው የሚሰጣችሁ። ስለዚህ ለዛ ደግሞ በአመት ነው ይሄ ማለት ነው። ለአመት 760 ብር ይቀንሳል። ከዛ ደግሞ ISU ቬሮና accommodation ውስጥ accommodation የቬሮና accommodation ውስጥ የምትኖሩ ከሆነ 1600 ዩሮ ይቀንሳል ማለት ነው። ስለዚህ ይሄ በቃ best እንትን ነው፣ best ምንድን ነው የሚባለው፣ best offer 1600 ለቤት ማለት ነው። ምክንያቱም እኛ ራሱ እዚህ 3000 ምናምን እየከፈልን ስለሆነ ማለት ነው። ስለዚህ 760 ለምግብም ደግሞ best ነው በቃ። ስለዚህ አሁን ቅድም ከነገርኳችሁ 2360 ዩሮ ተቀንሶ ከዚህ ማለት ነው፣ ከ8000 ምናምኑ 2300 ምናምን ተቀንሶ almost በቃ 6700 or 6800 something ዩሮ በሁለት ሴሚስተር ይገባላችኋል ማለት ነው። ስለዚህ ይህን document እንደነገርኳችሁ በደንብ አንብቡ። Everything በደንብ ያወራል። ለማን ነው? ለ STEM course ያላችሁ፣ ለምሳሌ ሴቶች ከሆናችሁ STEM course ላይ ካላችሁ ተጨማሪ 20% እንትን አላችሁ ማለት ነው። አሁን ለምሳሌ ሳይንስና ቴክኖሎጂ ላይ STEM የሚባለው ማለት ነው። ሳይንስ፣ sorry, sorry፣ ሳይንስና ቴክኖሎጂ ላይ ያላችሁ ከሆነ female student enrolled in science እና ቴክኖሎጂ ላይ ከሆነ 20% ተጨማሪ ይኖራችኋል። ስለዚህ እንደዚህ ተጨማሪ እንትን ይኖራችኋል ማለት ነው። እዩት እዚህ ጋር ማለት ነው። እዚህ ጋር ያለው ማለት ነው። ቅድም አሁን 8300 ምናምን ነበረ፣ 8400 ምናምን ይሆናል ምናምን። ስለዚህ ይሄንንም ደግሞ የምታውቁት እዚህ ጋር ገብታችሁ በመሙላት ነው። For courses አሁን ለምሳሌ እዚህ ጋር የ STEM ኮርሶቹ የእናንተ course STEM እንደሆነና እንዳልሆነ ለማወቅ ሴት እህቶቻችን እዚህ ጋር apply የምታደርጉ ካላችሁ እዚህ ጋር በመግባት የእናንተ course STEM ነው ወይስ አይደለም የሚለውን ማወቅ ትችላላችሁ። Engineering፣ science፣ technology related ነገር ካላችሁ ደግሞ ያው you guys already know, especially ይሄ ቦርጎሮማ ካምፓስ የምትማሩ ከሆነ ታውቁታላችሁ already ማለት ነው። ስለዚህ ይህንን document እንድታነቡ ይጋብዛችኋለሁ። በደንብ ይሄን ማወቅ አለባችሁ document ኦቹን ማለት ነው፣ criteria ዎቹን ማለት ነው። አሁን ለምሳሌ criteria for assessing financial situations everything በጣም ያወራል። Student with foreign residence ይህን እንደምታገኙ ማለት ነው። To apply for student don't need reside foreign students residing in Italy who are independent። ስለዚህ mostly ይሄ ነው አሁን ለኛ audience፣ ለኛ ቤተሰብ የሚሆነው ማለት ነው። ለእኔ ቤተሰብ የሚሆነው foreign student residing in Italy who are not independent and whose family unit resides abroad ማለት ነው። ምክንያቱም ይህን በደንብ ማወቅ አለባችሁ። በደንብ detail information ኑን እያያችሁ እንዴት እንደሚታደርጉ ማወቅ አለባችሁ ማለት ነው። ISEE equivalent statement ወይም ISEE preficato የሚባለው ይሄ ነው። አሁን ቅድም ያልኳችሁ ማለት ነው። ከእንትን የምታገኙት ISEE preficato የሚባለው አሁን ቅድም የተባለው ይሄ የ tax assistance authority or CAF የሚባለው ከዛ የምታገኙት ቀበሌ letter ሲሰጡ ISEE preficato ነው የሚሰጧችሁ። ከዛ ደግሞ እዚህ ጋር አንድ ነገር የምነግራችሁ ምንድን ነው፣ ISEE preficato ን አሁን ለምሳሌ እዚህ ጋር ያወራል። ዩኒቨርሲቲውን ይኸው ራሱ ይልካል ይላል። እዩ እዚህ ጋር ማለት ነው። ISEE equivalent statement will be sent directly by CAF to the university by electronic means ነው። ስለዚህ student don't need to submit hard copy of statement to the university ይላል። ስለዚህ ዩኒቨርሲቲው ላይ እናንተ አሁን ISEE certificato የቀበሌ letter ኣችሁን ስትልኩ፣ እዛ authenticated የሆነውን ቀበሌ letter ኣችሁን ስትልኩ ያን ወስዶ የ CAF የሚባለው ማለት ነው፣ ይሄ tax assistance authority የሚባለው ይሄ ወደ ዩኒቨርሲቲው ይልካል። ስለዚህ እናንተ ምንም መላክ አይጠበቅባችሁም ማለት ነው። ስለዚህ የእናንተ ስራ የሚሆነው document ኡን submit ማድረግ፣ እናንተ እንዴት እንደሆነ ምናምን የሚገልጽ ነገር በ detail ማሳየት ነው። ስለዚህ ይህንን information በደንብ ማንበብ አለባችሁ እዚህ ጋር ያለውን ማለት ነው። Student with foreign residence የሚለውን article 8ን በደንብ ማንበብ አለባችሁ። ምክንያቱም mainly አሁን ቅድም ሳነባቸው የነበረው generally ለኢታሊያኖቹ የሚሆን ነው፣ ግን ለእናንተ የሚሆን አሁን ለምሳሌ ሌላ ነገር እዚህ ጋር ምን አለ? Financial situation especially አሁን refugee ከሆናችሁ፣ stateless persons or beneficiary of subsidiary temporary protection እዚህ ጋር ከሆነ ማለት ነው። አሁን ጣሊያን ውስጥ ሆናችሁ የ asylum seeker ሆናችሁ ጣሊያን ውስጥ ሆናችሁ scholarship apply ማድረግ የምትፈልጉ ሰዎች እዚህ ያላችሁን bank statement or ያላችሁን የእናንተ codice fiscale በመጠቀም ብቻ ISEE certificato ማግኘት ትችላላችሁ ማለት ነው። ስለዚህ ይህንን በደንብ እንድታነቡ ይጋብዛችኋለሁ ማለት ነው። ሌላ ተጨማሪ criteria አለው። አሁን ቅድም ያየነው የ financial need criteria ነው ማለት ነው። የቀበሌ letter እያልን የነበረው። ሌላ ደግሞ merit criteria አለው። በ merit ም ይሄንን scholarship ማግኘት ትችላላችሁ ማለት ነው። ስለዚህ በ merit ምን ማድረግ እንዳለባችሁ፣ PhD የሚማሩ ሰዎች ምን ማድረግ አለባቸው፣ bachelors፣ masters እና single cycle የሚማሩ ምን ማድረግ አለባቸው የሚለውን በ CFU ምናምን especially ይሄ ለ second year ነው የሚሆነው። አሁን ይሄ CFU 20 CFU by this day ምናምን የምለው ይሄ ለ second year ተማሪዎች ነው። ስለዚህ ይህንን at least እስከዚህ ያለውን ለ international ተማሪዎች ምን ይመስላል የሚለውን በደንብ ማየት አለባችሁ። ይሄ ለ second year ተማሪዎች ነው ይሄ። ስለዚህ በደንብ አይታችሁ ምናምን ይጠቅማችኋል። By the way እንደዚህ አይነት ነገር ማንበብ። ስለዚህ ይሄንን በደንብ ማየት አለባችሁ። ከዛ ranking list እንዴት ይወጣል፣ in order of merit ምናምን የሚለው detail information አለ። ከዛ ደግሞ መቼ ነው የሚከፈለው፣ እንዴት ይከፈላል፣ payment of scholarship፣ first installment መቼ ይገባል፣ second installment መቼ ይገባል ምናምን የሚለው በደንብ ተጽፏል እዚህ ጋር። ስለዚህ ይህንን በደንብ ማየት አለባችሁ ማለት ነው። Before everything ማለት አሁን ይሄ እዚህ ጋር first enrollment September ማን ነው December 31 ላይ ነው የሚገባው ይላል። የመጀመሪያ የ masters student እና የ bachelor student የመጀመሪያው December 31 ላይ ይገባል ይላል። ስለዚህ ይህንን በደንብ ማየት አለባችሁ። Second enrollment ደግሞ May 30፣ June ነው May ነው ይሄ June 30 ማለት ነው፣ 2026 ማለት ነው። ስለዚህ ይህንን በደንብ ማየት አለባችሁ። Second year ላይ የ merit based የ merit requirement ኦችም ይጨመራሉ ማለት ነው in addition to ቀበሌ letter ማለት ነው። ስለዚህ ይህንን በደንብ ማየት አለባችሁ። ስለዚህ አሁን how to apply ወደሚለው section ሊመልሳችሁ student must IBAN detail። ስለዚህ ሌላው ደግሞ የባንክ statement ን ማስገባት አለባችሁ ይላል። በ November 13 የባንካችሁን ማስገባት አለባችሁ። That means at this time November 30 ላይ እስከ ኢታሊ መታችሁ የጣሊያን ባንክ አውጥታችሁ ያን ባንክ ESETRI ላይ ማስገባት አለባችሁ። ESETRI ላይ ማለት እዚህ ጋር አሁን ሄደን የምንመዘገብበት ቦታ ነው። እዛው ማስገባት አለባችሁ ማለት ነው። ስለዚህ ይህንን በደንብ ማየት አለባችሁ። ሌሎች አስፈላጊ የሆኑ የሳትኳቸው ነገሮች ካሉ ለዛ ብዬ check እያደረግኩ ነው። ስለዚህ ይህንን በደንብ check ማድረግ ይኖርባችኋል። Okay, maximum credit ምናምን ይላል። ይሄን በደንብ ማየት አለባችሁ። አሁን እኔ ጊዜ እየፈጀሁ ያለሁት እዚህ ጋር ለምንድን ነው? Beside registering on website and applying በጣም criteria ዎቹን ማወቅ፣ መቼ ምን ማድረግ እንዳለብኝ፣ መቼ document upload ማድረግ እንዳለብኝ ምናምን ማወቅ is the best thing ማለት ነው። ምክንያቱም እኔ from experience በደንብ ያየኋቸው ልጆች አሉ፣ በጣም ዋጋ ከፈሉ ማለት ነው። እዚህ ከመጡ በኋላ በጣም ዋጋ ከፈሉ ልጆች አሉ በዚህ ምክንያት። ስለዚህ ይህንን ላሳያችሁ ብዬ ነው። How to apply የሚለው ጋር እንሄዳለን ማለት ነው። ቅድም ያሳየኋችሁ ማለት ነው። ESETRI ላይ ሄዳችሁ how to apply የሚለው ማለት ነው። አሁን how to apply የሚለው ማለት ነው። ስለዚህ submit scholarship application exclusively by completing benefit application form DUB online available from students personal account in ESETRI secretariat area ይላል። ስለዚህ እሱን ለማድረግ ደግሞ አሁን ቅድም register እናደርጋለን። እሱን ደግሞ ልንገራችሁ እዚህ ጋር ማለት ነው። In case ለ miss ካደረጉት እናንተ እንድታገኙ ማለት ነው። ከዛ እዚህ ጋር አሁን register እናደርጋለን። ከዛ student should login using GI login if they are already registered, or those who are not registered should use not registered ማለት ነው። ምክንያቱም አሁን እናንተ register አላደረጋችሁም። Those who are not registered should use their SPI or CI login details, then select from the menu Secretariat, Domanda Unifica Beneficia። ይሄ በቃ በኋላ እንትን ስለምናደርገው አሁን ሜኑ ላይ ትገባላችሁ። ከዛ Secretariat ይላል። ስለዚህ Domanda Unica Beneficia የሚለውን እሱን በመምረጥ ከዛ DUB ማለት ነው። DUB online submit በማድረግ student also need to give their consent for university receive all information on ISEE for university pre enrollment። ከዛ ደግሞ አንድ ነገር የረሳሁት አሁን ትዝ ያለኝ እንደጨረሳችሁ ማረጋገጫ ምንድን ነው የሚለውን ለማወቅ እዚህ ጋር ቅድም ሳልነግራችሁ ያለፍኩት ማለት ነው።
ከዛ ይሄንን after completing application it need to be confirmed definitively ይላል። Confirmed መሆን አለበት፣ else it is not valid ይላል። ምክንያቱም register አድርጋችሁ ብቻ የሚያስፈልጉ ነገሮች ብቻ አስገብታችሁ ማቆም የለባችሁም፣ confirm ማድረግ አለባችሁ ይላል። ከዛ confirmed እንደሆነ ለማወቅ ደግሞ ምንድነው የሚለው? Computer system will send out receipt of student email address። Email address ይሰጣችኋል። እዚህ ጋር የሆነ ቁጥር ይቀመጣል። Application ያዳችሁ at student University of Verona የሚል ይሰጣችኋል። All will be or in addition to እዚህ ጋር ከሚላከው እንትን በተጨማሪ or will be regarded as only proof that application was submitted, so please make sure to copy of document ማለት ነው። እዚህ ጋር የሚላከው document እንደ እንትን ስለሚቆጠር አሁን እዚህ ጋር or email ላይ ይላክላችኋል ይላል። Other email account ላይ ማለት ነው። Other email account አሁን register የምናደርገው personal Gmail account ኡ ላይ ማለት ነው። እዚህ ጋር ከዛ ይላክላችኋል። ስለዚህ ይህንን document መጠበቅ አለባችሁ ማለት ነው። ይህንን document as proof መያዝ አለባችሁ ማለት ነው። ከዛ እዚህ ጋር it's applicant's responsibility to verify accuracy of personal data በደንብ ማየት አለባችሁ ምናምን። ምክንያቱም ቀን የ date of birth የሆነ ቀን የፓስፖርታችሁ ቀን everything በደንብ መታየት አለበት። ምክንያቱም በኋላ አይሰሟችሁ። So አሁን ይህንን ካልኩ በኋላ ይህንን በደንብ አንብቡ። አዛኳችሁ መሰለኝ እዚህ ጋር በደንብ እያወራሁ። ስለዚህ ይህንን በደንብ እዩ። ከዛ አሁን register ለማድረግ የት ጋር ነው የምትመጡት? እዚህ ጋር ማለት ነው። ስለዚህ በኋላ እናንተ ከቸግራችሁ ደግሞ page 5 ላይ ነው ያለው ይሄ ቦታ ማለት ነው። Page 5 ላይ ነው ያለው። ይህንን እየተከተላችሁ ቪዲዮ በጎን ከፍታችሁ እንትን ማድረግ ትችላላችሁ ማለት ነው። ከዛ ይህን ከፈለጋችሁ እዚሁ click ማድረግ ትችላላችሁ። ግን እኔ open link in new tab ልበለው ይሄ እንዲኖረን ማለት ነው፣ በኋላ መተን እንድናየው document ኡ። ከዛ open in new tab እናንተ click ማድረግም ትችላል። አሁን click ባደረገው እዚሁ ስለሚቀይር document ኡን ደግሞ ፈልጓለሁ ለዛ ነው። ከዛ ይህን ይመስላል ማለት ነው register የሚታደርጉበት website ማለት ነው። የ University of Verona ቅድም አሁን register አድርገው የሚለው website ይህንን ይመስላል። ስለዚህ በዚህ website ላይ መታችሁ አሁን login ነው የምታደርጉት። ስለዚህ login ለማድረግ እዚህ ጋር ደግሞ በደንብ አንብቦ ይሄን ማለት ነው። ለማን ነው ይሄ? Postgraduate teaching፣ single course፣ masters፣ advanced ምናምን የሚለውን enrollment information። አሁን ለምሳሌ ቅድም enrollment እያልኳቸው አልነበረ? Enrollment information guideline፣ deadline ምናምን የሚሉ ነገሮች ለማወቅ እዚህ ጋር ማየት አለባችሁ ይላል። ስለዚህ እናንተ ደግሞ ማስተርስ ስለምትሆኑ ይሄን click በማድረግ enrollment deadline ኑ የኮርሳችሁን enrollment deadline በደንብ check ማድረግ ይኖርባችኋል ማለት ነው። ከዛ አሁን እዚህ ጋር ነው የምንመጣው ማለት ነው። ሜኑ የሚለው ጋር እዚህ ጋር ሶስት dash ያለው ጋር እዚህ ጋር ከስር እንመጣና እዚህ ጋር እንመጣለን። ከዛ registration አሁን reserved area register of foreign user፣ register with SPID፣ register with CI login ምናምን ይላል ማለት ነው። እናንተ አሁን እነዚህ ስለማይመለከታችሁ SPID፣ SI login ምናምን የምለው ለእንትና ነው፣ ለእነዚህ ለጣሊያኖች ስለሆኑ፣ ምክንያቱም SPID SI ስለሌላችሁ registration of foreign user ትላላችሁ ማለት ነው። እዚህ ጋር ይሄን ማለት ነው register of foreign user ትላላችሁ ማለት ነው። ከዛ ይሄንን በደንብ እንትን ማንበብ አለባችሁ ይላል። እዚህ ጋር users already register don't have to create new master data account but login using their account ይላል። ቅድም ያየነው ጋር አሁን back ብሎ እዚህ ጋር forget password የሚል ነገር አለ። ከዚህ በፊት register ያደረጋችሁ last year or ምናምን በዛ ዓመት already register ያደረጋችሁ password ኣችሁን ከረሳችሁ እዚህ ጋር forgot password የሚለውን click በማድረግ እዚሁ password ኣችሁን reset ማድረግ ትችላላችሁ። ስለዚህ register of foreign users እንላለን። ከዛ register registration የሚለውን ይሄን እንነካለን ማለት ነው። ከዛ እዚህ ጋር tax code ይጠይቃል ማለት ነው። Tax code አሁን አንዳንዶቻችሁ apply ስታደርጉ የተሰጣችሁ tax code አላችሁ፣ ግን ያ tax code official ስላልሆነ in case ከፈለጋችሁ ማስገባትም ትችላላችሁ፣ ግን official አይደለም ብሎም ሊያስቸግራችሁ ስለሚችል I declare that I'm foreign student without an Italian tax code ብላችሁ፣ ምክንያቱም አሁን tax code ካስፈለገ ካስገባችሁ እዚህ ጋር website ኡ ላይ ሄዶ check ስለሚያደርግ tax authority ላይ ያ ትክክል ካልሆነ ደግሞ በጣም እንትን ያደርጋቸዋል፣ አዛ ያደርጋቸዋል በኋላ ማለት ነው። Registration process ኡን complex ያደርጋቸዋል። ከዛ ደግሞ I declare that I'm foreign student without Italian tax code ትላላችሁ እዚህ ጋር። ከዛ ይሄንን ትነካላችሁ ማለት ነው። Okay፣ ስለዚህ እዚህ ጋር መጀመሪያ step የሚሆነው personal data መሙላት ነው ማለት ነው። Personal data registration የምለውን እዚህ ጋር name፣ surname ምናምን everything detail መሙላት አለባችሁ። እኔ አሁን automatically ዝም ብሎ ያመጣልኝን ሞልቼ ልለፈው እና እናንተ በደንብ የእናንተን እንትን የሚያሳይ በትክክል መሙላት አለባችሁ። እዚህ ጋር ሴት ከሆናችሁ ሴት፣ ወንድ ከሆናችሁ ወንድ ብላችሁ መሙላት አለባችሁ። Citizenship ደግሞ እዚህ ጋር ኢትዮጵያ መሙላት አለባችሁ። Country እዚህ ጋር ይሰጣችኋል። ስለዚህ እሱን መሙላት አለባችሁ። Foreign city of birth እንትናችሁ ላይ የተቀመጠውን ማለት ነው፣ የፓስፖርታችሁ ላይ የተቀመጠውን እሱን መሙላት አለባችሁ። አሁን ይሄን ቅድም ያልመጣልኝ እንትን ምንድን ነው? የ foreign እንትን ነኝ ካላችሁ አሁን እዚህ ጋር next ብሎ እንትን ያደርጋል። By default እሱ create ያደርጋል ማለት ነው። By default አሁን እዚህ ጋር በሰጠሁት data እዚህ ጋር by default create ያደርግልኛል። Either እሱን መጠቀም ትችላላችሁ or by default create የተደረገ ማለት ነው። አሁን እዚህ ጋር እንደሚታዩት እነፍ automatically create የተደረገ ለእኔ እየሰጠኝ ነው። አሁን ይሄን ምክንያቱም እዚህ ጋር ከስር ምን ይላል? Calculated if not indicated ይላል። ስለዚህ አሁን common ብሎ ይኸው በ default create አደረገልኝ ማለት ነው። አያችኋ፣ tax code automatically check if it is correct ይላል። ስለዚህ አሁን ይሄን tax code ዷን ደግሞ ኮፒ አድርጋችሁ save ማድረግ ይኖርባችኋል። In case አሁን password reset ከጠየቃችሁ፣ ሌሎች ነገሮችንም reset ለማድረግ ከጠየቃችሁ ይችን tax code ዷን ትጠየቃላችሁ ብዙ ቦታ ላይ ማለት ነው። ስለዚህ ይችን መጠቀም አለባችሁ። የ copy paste አድርጋችሁ የሆነ ቦታ save ማድረግ አለባችሁ። ከዛ next ትላላችሁ እዚህ ጋር። Okay, so አሁን ይሄ already የኔ username እና data አለ እያለኝ ነው። ስለዚህ back ልበለው። Okay, so አሁን የሆነ ነገር መቀየር አለብኝ ማለት ነው። አሁን already የኔ ስም አለ። ምክንያቱም አሁን last year register ስላደረግኩ አሁን እቺ S3 ላይ already አለኝ ስም ማለት ነው። ለዛ ነው አሁን እንትን እያለኝ ያለው። ስለዚህ አሁን አንዳንድ ነገሮች ልቀያይርና ላሳያችሁ። አሁን already register ስላደረግ የአንተ እንትን አይደለም እያለኝ ነው። ከዛን እዚህ ጋር ደግሞ ስምም ልቀይር። እሺ፣ register ካደረጋችሁ ደግሞ እንደዛ ነው የሚላችሁ። ስለዚህ እንደዚህ ቀያይሬ እስቲ ላሳያችሁ። Foreign city of birth ይህን ቀይሬ ከዛ እስቲ come in ልበለው። Okay፣ አሁን የሆነ foul አለ እያለኝ ነው። ምክንያቱም እንትኑ ትክክል ስላልሆነ tax code ማስገባት አትችሉም። ምክንያቱም እዚህ ጋር የሆነ relate አድርጎ ነው ይሄ tax code calculate የሚያደርገው። ስለዚህ አሁን come in ካልኩት በ default tax code create ያደርግልኛል ማለት ነው በራሱ ጊዜ። አዎ፣ ከዛ የሆነ tax code አሁን create አደረገ ማለት ነው። በዚህ username tax code create አድርጓል ማለት ነው። ስለዚህ አሁን ይሄ tax code copy አደርገዋለሁ፣ ምክንያቱም በኋላ ይጠይቀኛል ማለት ነው። ከዛ next እለዋለሁ። ከዛ እዚህ ጋር document ይጠይቃችኋል ማለት ነው። Type of document ማለት ነው። Document ኡን እዚህ ጋር ፓስፖርት ነው mostly መሙላት ያለባችሁ። እዚህ ጋር ፓስፖርት ደግሞ እንደዚህ ማን issue እንዳደረገ ምናምን እዚህ ጋር Ethiopian government ነው issuer ኡ፣ Ethiopian government ብላችሁ መሙላት አለባችሁ። ከዛ release date ፓስፖርታችሁን በትክክል አይታችሁ መሙላት አለባችሁ። እኔ የሆነ ቀን ሞልቼ አልፈዋለሁ። እናንተ በትክክል አይታችሁ መሙላት አለባችሁ። ምክንያቱም ይሄ በጣም ወሳኝ data ነው፣ እንትን ይልባችኋል በኋላ ማለት ነው። ስለዚህ ይሄንን በደንብ ማየት አለባችሁ። Passport release date at this stage ከደረሳችሁ ደግሞ እነዚህ ነገሮች በደንብ ታውቃላችሁ ብዬ አስባለሁ። ይሄ nationality ኢትዮጵያ መሙላት አለባችሁ easily ማለት ነው። ከዛ municipality or city፣ ከዛ municipality ውን እንደዚህ መሙላት አለባችሁ። አዲስ አበባ፣ zip code እንደዚህ። ከዛ address ደግሞ street ኡን መሙላት አለባችሁ። አልጀርስ street or ምናምን ብላችሁ ማለት ነው። Civic code ደግሞ እቺ የእንትን አይነት ነው። Either ይሄ ምንድን ነው፣ ይሄ የመንገድ number የሚባል አለ እዚህ ጋር፣ እዚህ የመንገድ ቁጥሮች ማለት ነው። ለአዲስ አበባ 1000 ነው መሰለኝ። Either እሱን መሙላት አለባችሁ or የ house number ማለት ነው። Civic number የሚሉት እሷን ነው ብዙ ጊዜ። I don't know፣ ከተሳሳትኩም ደግሞ does not matter፣ ዝም ብላችሁ የሆነ ቁጥር ሞልታችሁ ማለፍ ትችላላችሁ። ከዛ እዚህ ጋር ደግሞ effective date ደግሞ ከመቼ ጀመራችሁ እዛ መኖር እንደጀመራችሁ የሚገልጽ ነገር ነው። እሱንም በደንብ እንትን አድርጋችሁ መሙላት ትችላላችሁ። ስልክ ቁጥር ይላል። ስልክ ቁጥር ከሌላችሁ ደግሞ XX ማስገባት ትችላላችሁ። Domicile coincide with residence የሚለውን ይሄን yes ብላችሁ ማለፍ አለባችሁ። No ካላችሁ ሌላ አስገብሏችኋል next ላይ ማለት ነው። ስለዚህ yes ብላችሁ ማለት ነው። እና ደግሞ ውጭ ሀገር ያላችሁ ምናምን ከሆነ ደግሞ እሱ ነው። ለዛ ነው አሁን ይሄን domicile እና residence አሁን እየኖራችሁ ያላችሁበት ቦታና ዋና መኖሪያችሁ ይለያያል ብሎ ለዛ ነው የሚጠይቃችሁ። ስለዚህ እናንተ yes ብላችሁ ማለፍ አለባችሁ። ከዛ document delivery ደግሞ የት delivery document እንዲደረግላችሁ ትፈልጋላችሁ ይላል። ስለዚህ resident ብላችሁ ማለፍ ማለት እዚህ ጋር አሁን የምትጠቀሙትን ኢሜይል መምረጥ አለባችሁ እዚህ ጋር ማለት ነው። የትኛውን ኢሜይል መጠቀም እንዳለባችሁ እዚህ ጋር እሱን መምረጥ አለባችሁ። ለ admission የተጠቀማችሁበትን ኢሜይል መጠቀም አለባችሁ እዚህ ጋር ማለት ነው። ለምሳሌ እኔ mokonategegn@gmail.com ብዬ ጠቀማለሁ ማለት ነው። ከዛን ይሄን mail ከዛ እዚህ ጋር not Italy prefix አሁን የ international number ስለሆነ 251 ትላላችሁ እዚህ ጋር prefix ማለት ነው። ከዛ ስልክ ቁጥራችሁን ታስገባላችሁ እዚህ ጋር ማለት ነው። ከዛ privacy ውን ደግሞ እዚህ ጋር sì ብላችሁ ማለፍ አለባችሁ፣ yes ብላችሁ ማለት ነው። የጣሊያን number ካላችሁ እዚህ ጋር አሁን የ international code ምናምን የሚለው፣ ስለዚህ ይህንን በደንብ አይታችሁ መሙላት አለባችሁ። እኔ የተጠቀምኩት mokonategegn@gmail.com የሚለው ኢሜል፣ I hope እሱ ኢሜይል እንዳለኝ ተስፋ አደርጋለሁ። አሁን እዚህ ጋር ያለኝ ለምንድን ነው? I guess plus ቀርቷል ነው እዚህ ጋር ማለት ነው። Plus መኖር አለበት። +251 መሆን አለበት። Okay፣ አለፈ ማለት ነው። ስለዚህ አሁን እዚህ ጋር bank statement ባንክ አስገቡሏል ማለት ነው። IBAN number አስገቡ እያላችሁ እዚህ ጋር ማለት ነው። ስለዚህ IBAN number ካላችሁ አላችሁ፣ ከሌላችሁ ደግሞ IBAN number ደግሞ የላችሁም፣ already ኢትዮጵያ ስለሆናችሁ at this time የላችሁም። ስለዚህ I don't declare refund method ብላችሁ ማለፍ ትችላላችሁ። በኋላ እንትን ታደርጋላችሁ፣ ባንክ እንትናችሁን ታስገባላችሁ። አሁን bank transfer ብል bank detail አስገባላል እንደዚህ ማለት ነው።
ስለዚህ ባንክ ደግሞ የ Italian ባንክ ብቻ ነው የሚቀበለው እዚህ ጋር IT ብቻ ማለት ነው። አሁን ኢንቴሳ ሳን ፓውሎ፣ ባንኮ ፖፑላሬ ምናምን እያለ ማለት ነው። ስለዚህ I don't declare refund method ብዬ አልፈዋለሁ ማለት ነው። እንደዚህ አድርጋችሁ በሰላም ማለት ከዛ ደግሞ በኋላ ታስገባላችሁ ይሄንን የሚፈለግበት stage ላይ ሲደርሱ ማለት ነው። ከዛ next ይለዋለሁ ማለት ነው። Personal data ከዛ password choice አድርግ ብሎ ይመጣል። ከዛ ደግሞ password ምን መሆን አለበት የሚለው እዚህ ጋር ተጽፏል። ይህንን በደንብ ማንበብ አለባችሁ። አሁን ይህንን ረስታችሁ ምናምን በኋላ በጣም ትቸገራላችሁ። ስለዚህ ይህንን password በደንብ ማንበብ አለባችሁ ማለት ነው። ስለዚህ አሁን ምንድን ነው የማደርገው? እኔ የሆነ password የራሴ create አድርጌ ማለፍ አለብኝ ማለት ነው። ይሄን requirement ኡን አንብባችሁ password requirement ኡን የሚያሟላ password መምረጥ አለባችሁ ማለት ነው። ከዛ አዎ አሁን እዚህ ጋር እንትን አደረገልኝ ማለት ነው። Save አድርጎ አሁን በቀለ ከበደ እንደዚህ deadline ኑ በዚህ ቀን ወር ተወለደ፣ tax code እንደዚህ ነው፣ ፓስፖርቱ በኢትዮጵያ government የተደረገ እንደዚህ ነው ምናምን፣ ኢትዮጵያ አዲስ አበባ ነው residence ኡ፣ domicile ኡ ደግሞ coincide ነው እያለ ማለት ነው። ይህን በደንብ አድርጎ እንትን ያመጣልኛል። ከዛ ምን እለዋለሁ? Confirmation ይላል እዚህ ጋር ማለት ነው። ስለዚህ proceed with confirmation ካልኩ በኋላ እንደዚህ አይነት ኢሜል ይልክልኛል ማለት ነው። ቅድም ያልኳችሁን ኢሜል የተጠቀማችሁበት ኢሜል ላይ እንደዚህ አይነት የ University di Verona ከሚል እንትን ኢሜል ይመጣላችኋል ማለት ነው። ስለዚህ ይህንን መታችሁ እንትን ያደርግላችኋል። አሁን የ dear ቅድም የተመዘገባችሁበትን ስም ከዛ credential ይሰጣችኋል ማለት ነው። ከዛ username እዚህ ጋር እንደዛ ነው username ይሰጣል። ከዛ ደግሞ password ደግሞ ቅድም create ያደረግነውን password ማለት ነው፣ ሲጠይቀን የነበረውን create ያደረግነውን password እሱን መጠቀም አለባችሁ ይላል። ስለዚህ አሁን እዚህ ጋር login የሚለው ጋር እመጣለሁ ማለት ነው። ቅድም እዚህ ጋር registration foreign user ብለን መጀመር ነው። አሁን እዚህ ጋር login ይላለው። ከዛ login ሲል አሁን ይሄ last year ለእኔ የሰጠኝን እንትን እያመጣ ነው። ይሄን ቀይረዋለሁ ማለት ነው። ከዛ የሰጠኝ username ማን ነው? እንደዛ ነው username ነው የሰጠኝ። ከዛ ይሄን username አምጥቼ አስገባለሁ። ከዛ ቅድም የተጠቀምኩትን password አስገባለሁ ማለት ነው። እዚህ ጋር password ኡን አስገብቼ login with GI ይላለሁ። ከዛ በኋላ እንትን ለማድረግ እንዲመቸኝ save እላለሁ ማለት ነው። ከዛ welcome በቀለ ከበደ ብሎ ቅድም እንትን ያልኩትን ስም እንትን አድርጎልኝ መጣ ማለት ነው። ከዛ አሁን ወደ document ኡ ተመልሼ ቅድም ያለው የት ጋር እንዳለ ላሳያችሁ። Register አድርጋችሁ login ካደረጋችሁ በኋላ ከዛ ሜኑ ላይ ትመጣላችሁ። ሜኑ ማለት እቺ ነች። ከዛ ደግሞ secretariat ይላል እዚህ ጋር secretariat ይሆናል translate ሲደረግ። Dominica unique beneficiary የሚለው ጋር ትሄዳላችሁ ይላል። ከዛ እዚህ ጋር ትመጣላችሁ። Secretariat የሚላል እዚህ ጋር ይሄን click ታደርጋላችሁ። ከዛ በእንግሊዝኛ የቅድሟ ምንድነች? Unique application benefit ይላል። አሁን ይሄ በጣሊያንኛ ቢቶ unique እንትን ይሆናል። አሁን ይሄ እንግሊዝኛ translate አድርገን ነው። ቆይ original ላይ ላድርገውና Dominica አያችኋ domanda unique beneficia ይላል እዚህ ጋር ያለው ማለት ነው። Domanda unica beneficia ይላል። ስለዚህ ይሄንን click ማድረግ አለባችሁ። እንግሊዝኛ ደግሞ ወደዚህ መቀየር ትችላላችሁ። Website ኡን ራሱ ወደ እንግሊዝኛ translate ማድረግ ትችላላችሁ። Or already translate እያደረጋችሁ የእንትኑን ይሄ ምንድን ነው browser ኣችሁ ላይ ያለውን unique application benefit እያደረግላችኋል translate ሲያደርግ። ስለዚህ ይህንን click ታደርጋላችሁ ማለት ነው። ይህን መጣላችሁ ቅድም DUB የምለው ማለት ነው። ስለዚህ DUB ማን መሙላት ይችላል? ለ2025 አያችኋ single application benefit 2025 ይላል። ከዛ እንደዚህ መጣ ነው። Those who intend to enroll in first year course, those who want to transfer from another, those who are enrolled at University of Verona ይላል። ስለዚህ እናንተን የሚመለከታችሁ ይህንን ነው ማለት ነው። ስለዚህ fill out single application benefit ይላል 2025 already update አድርጎታል ማለት ነው። Fill out ታደርጋላችሁ ማለት ነው። ከዛ ደግሞ ቆይ ወደኋላ ተመልሼ ሌላ ችግር ካልፈጠረ እንትን ላሳያችሁ። Okay፣ አሁን already ስለነካሁት እንትን አለ። መጀመሪያ ላይ እንትን አለ information አለ እንዴት እንትን እንደሆነ ማለት ነው። Summary ው አሁን እዚህ ጋር information እንዴት መሙላት እንዳለባችሁ ምናምን በደንብ የሚያሳይ አሁን ስለነካሁት not confirmed ምናምን ይላል። ስለዚህ DUB continue editing እለዋለሁ። እናንተ አሁን ቅድሙን ስትነኩት direct በቃ እንዴት እንደምትሞሉ ወደዚህ ያመጣችኋል ማለት ነው። ከዛ መጀመሪያ consent በመስጠት ነው የምትጀምሩት ማለት ነው። ከዛ I authorize University of Verona to access INPS or CAF database for ለዚህ የሚለውን yes ትላላችሁ እዚህ ጋር። I guess እቺ mandatory አትመስለኝም። Consent to scholarship, access to scholarship or reduction only ይላል። ከዛ እሱን ማለፍ ትችላላችሁ። የዛ በማድረግ ታልፋላችሁ። ከዛ request reduction of tuition fee የሚለውን አዎ ትላላችሁ። Scholarship, apply for scholarship የሚለውን አዎ ትላላችሁ። To apply for scholarship for the achievement for first time of level of study which I'm enrolled in, yes ትላላችሁ። ይሄን highest qualification የሚለው ይሄ master bachelor ኣችሁን ማለት ነው። አሁን ይሄ highest qualification masters apply ያደረጋችሁ ሰዎች የ bachelor ኣችሁን date ነው የምትጽፉት። ይሄን መቼ እንዳገኛችሁ መግለጽ ማለት ነው። መቼ እንዳገኛችሁ document ኣችሁ ላይ ያለውን ቀን መጻፍ አለባችሁ። እዚህ ጋር same level ይሄን no ብላችሁ ማለፍ አለባችሁ። To have renounce or lapse previous university career of course of same level or higher ይላል። No ብላችሁ ማለፍ አለባችሁ። Withdraw ማድረግ የምትፈልጉ ከሆነ ይላል። ስለዚህ ይሄንን withdraw ማድረግ ከፈለጋችሁ yes ያላችሁ ሰዎች እንትን ትላላችሁ፣ ግን withdraw ስለማታደርጉ ይሄንን ማለፍ አለባችሁ ማለት ነው። Number of year of enrollment in course of same level or higher that you have withdraw from past፣ ይሄ ዜሮ ነው። ይሄ withdrawal ስለሌላችሁ እዚህ ጋር no ስላላችሁ ይሄንን by default ማለፍ ትችላላችሁ ማለት ነው።
To have received forfeited ይሄን no ብላችሁ ማለፍ ነው። ምንም እንትን አለ። Only if enrolled in the master's degree and graduated from another university. Indicate number of bonus credit used during 3 years። ይሄንን ቦነስ የሚባለውን ዜሮ ብላችሁ ማለፍ አለባችሁ ማለት ነው። ልክ ይሄ እንትን ስለሌለ ማለት ነው። ዜሮ ናችሁ እናንተ። Bonus grade አሁን ምናምን 6 CFU ለ first year student የሚሰጣል እዚህ ጋር second year ሲሆኑ ማለት ነው ይላል። ይሄንን ትታችሁ ማለፍ አለባችሁ ማለት ነው። ከዛ student collaboration የምትለዋን ደግሞ በባዶ ማለፍ አለባችሁ። አሁን ቅድም ስለሞላሁት student collaboration ከጠየቃችሁ fluent Italian speaker መሆን አለባችሁ ይላል። ምክንያቱም አሁን student collaboration ማለት ዩኒቨርሲቲ ውስጥ የሆኑ ስራዎች ምናምን ሲኖሩ እንድትሰሩ ምናምን ምናምን እሱን ለመርዳት ነው። ስለዚህ fluent አይደለንም ብላችሁ ማለፍ ትችላላችሁ። አዎ፣ ስለዚህ ይሄን አሁን student collaboration ከሞላችሁ የት መስራት እንደምትፈልጉ ምናምን ነው የሚያወራ። ቬሮና፣ ቬሮኖታ፣ ይሄ ካምፕ ፊዮሬ ምናምን እያለ የ location ኑ ነው የሚያወራ። ስለዚህ ይሄን ትተን እንደገና DUB provisional confirmation የሚለውን click እናደርጋለን እንደዚህ ማለት ነው። ከዛ provisional confirmation click ካደረግን በኋላ የሞላናቸውን ነገሮች everything እንደዚህ ያመጣልናል እዚህ ጋር። ስለዚህ ይህንን በማየት final confirmation ትሰጣላችሁ ማለት ነው። አሁን እኔ final confirmation የምለውን አልነካም። ለምን መሰላችሁ? Already ስሜ associated ስለሆነ እዚህ ጋር በቀለ ብዬ ነው የሞላሁት፣ ግን in fact ኢሜሉም ስለሚገናኝ ምናምን problem ሊፈጥርብኝ ይችላል። እኔ እንትኑን ይሄ final confirmation የምለውን አልነካም። እናንተ ግን ይሄን DUB final confirmation የምለውን ከነካችሁ ቅድም ያየነውን እዚህ ጋር እንትን ይሰጣችኋል ማለት ነው። Confirm definitively የሚለውን ማለት ነው እንትን ይሰጣችኋል። አሁን ይሄ document ይልክላችኋል። Is verificato document not is verificato ቅድም እንትን register ያደረጋችሁበት ኢሜል ላይ proof ይልክላችኋል ማለት ነው። ስለዚህ this is last part። ይሄ DUB final confirmation የሚለውን click ካደረጋችሁ በኋላ everything ይጨርሳችኋል ማለት ነው። ከዛ ኢሜል ይልክላችኋል። አዳዲስ information ኖች ከዚህ የተለየ ነገር announce የሚያደርጉት ካለ እኔ information እነግራችኋለሁ። ስለዚህ እንደዚህ በማድረግ scholarship apply ማድረግ reduction in tuition fee፣ ምክንያቱም ይሄ mainly በቃ ሁለቱ ናቸው reduction in tuition fee ማለት ነው። Tuition fee ቅድም ያልኳችሁን 350 እንድትከፍሉና ከዛ ያን ደግሞ እንደገና return እንዲደረግላችሁ እንደገና ደግሞ ቅድም ያየነውን የ8,000 ዩሮን scholarship apply እንድታደርጉ ነው። ስለዚህ this is the last part። ስለዚህ ይህን ይመስላል scholarship application process ኡ። ትንሽ ረዘም ያለብኝ ቪዲዮ ለምን እንደሆነ አላውቅም። ስለዚህ በደንብ አይታችሁ apply እንድታደርጉ አበረታታችኋለሁ። የተለየ ነገር ካለ አሳውቃችኋለሁ። Subscribe አድርጉልኝ please፣ subscribe subscribe እባካችሁ። አይታችሁ subscribe ሳታደርጉ ይህን ሁላ እየለፈለፍኩ እንዳትሄዱ። ወዳችኋለሁ። መልካም እድል ይሁንላችሁ። ይመቻችሁ።